የሰውነታችንን በሽታን የመከላከል አቅም ለማዳበር አመጋገባችን ከፍተኛ አስተዋጽኦ እንዳለው እሙን ነው። ታዲያ በዚህ ወቅት በቤታችን የምንመገባቸው ምግቦች በተለይም በሽታን የመከላከል አቅማችንን የሚያሳድጉ እንዲሁም ደግሞ ከሁሉም አይነት የተውጣጡ የምግብ አይነቶች ቢሆኑ ተመራጭ እንደሚሆን ባለሙያዎች ይመክራሉ። እኛም እንግዲህ በተለይ እንደ ኮሮና ቫይረስ ላሉት የሰውነታችንን የበሽታ መከላከል አቅም ለሚያዳክሙ ህመሞች ምን አይነት ምግቦችን ብናዘወትር ይመረጣል በሚለው ሀሳብ ዙሪያ ከስነ ምግብ ባለሙያ ጋር ቆይታ አድርገን ነበረ። ሀና ብደታ ናት ያዘጋጀችው፣ እንደሚከተለው ይቀርባል።
አንድ ሰው በሽታን የመቋቋም አቅሙ በተለያዩ ምክንያቶች ሊዳከም ይችላል። መረጃዎች እንደሚጠቁሙት ሰውነታችን በጭንቀት፣ በቂ እንቅልፍ ባለመተኛት፣ ለሰውነታችን ተገቢውን እረፍት ባለመስጠት፣ የተመጣጠነ ምግብ ባለመመገብና በመሳሰሉት በሽታን የመከላከል አቅሙ ሊዳከም ይችላል። ታዲያ ይህን ለመከላከል ጭንቀትን መቀነስ፣ አካላዊ እንቅስቃሴ ማድረግ እንዲሁም የምንመገባቸውን የምግብ አይነቶችን ከሁሉም አይነት የተውጣጡ ማድረግ አስፈላጊ ስለመሆኑ ይነገራል። የስነ ምግብ ባለሙያዎች እንደሚሉትም በሽታ ሰውነታችንን ከማጥቃቱ አስቀድመን የሰውነታችንን በሽታ የመከላከል አቅም በአመጋገባችን ማሳደግ አስፈላጊ ነው። በተለምዶ ዝንጅብልና ነጭ ሽንኩርትን የመሳሰሉ ምግቦች በሽታን የመከላከል አቅም እንደሚያሳድጉ የሚነገር ሲሆን ከነዚህ ውጭ ግን ሌሎችንም ምግቦች መመገብ አስፈላጊ እንደሆነም ያነጋገርናቸው የስነ ምግብ ባለሙያ አቶ አብነት ተክሌ ገልጸውልናል።
እነዚህ ዝንጅብል፣ ነጭ ሽንኩርት፣ ፌጦ ምናምን የመሳሰሉ ነገሮች እንደ ምግብ አይነት ስንመለከታቸው በዋናነት ለዚህ ጉዳይ የተፈለጉበት ምክንያት antioxidants የሚባሉ በተለይ ሰውነታችን በሽታን ለመከላከል በሚያደርገው ጥረት ውስጥ አስተዋጽኦ ሊያደርጉ የሚችሉ ንጥረ ነገሮች በውስጣቸው ስላላቸው እነዚህ ነገሮች ይመከራሉ። እንዲሁም ደግሞ ጤናማ የሆነ አመጋገብን ደግሞ ብንጨምር ቫይታሚን ያላቸው ቢጫነት ያላቸው ፍራፍሬዎችን ከቫይታሚን ኤ ቢጫነት ካላቸው ምግቦች እናገኛለን። ከአረንጓዴ ቅጠሎች እናገኛለን። እንዲሁም ከእንስሳት ተዋጽኦ ከእንቁላልና መሰል እንስሳት ተዋጽኦች እናገኛለን። ለምሳሌ bean ም ብናይ ካልተፈተጉ እህሎች ውስጥ ከጥራጥሬዎች ውስጥ እናገኛለን። እንደዚሁ ለዚሁ ደግሞ የሚጠቅመን በጣም ወሳኝ የምንለው ንጥረ ነገር ለምሳሌ ዚንክ ነው። ዚንክ የሚባለው ንጥረ ነገር ከስጋና ከስጋ ተዋጽኦች የምናገኝበት እድል አለ። በብዛት አትክልትና ፍራፍሬን ፈሳሽን ማብዛት ብዙ ጊዜ የበሽታ የመከላከል አቅምን ከፍ የማድረግ እድልም ስላለው እሱን እየጨመሩ ሌሎችን ምግቦች መጠቀም ያስፈልጋል ማለት ነው።
ይህም ማለት የምንመገባቸው ምግቦች መድኃኒት ሆነው ያገለግላሉ ማለት ሳይሆን በሽታ ለመከላከልና አቅማችንን ለማዳበር የሚያግዙን እንደሆኑ ተደርጎ ሊወሰድ ይገባል ያሉት ባለሙያው እስካሁን ምግብ መድኃኒት ነው የሚል መረጃ ባይኖርም በቤታችን ባይጠፉ የሚመከሩ የምግብ አይነቶችን ግን እንዲህ ነግረውናል።
በዋናነት የፕሮቲን intake ኣችንን የሚያሳኩ ለምሳሌ ወይ ጥራጥሬ ሊሆን ይችላል ወይም የእንስሳት ተዋጽኦች ሊሆኑ ይችላሉ። የካርቦሃይድሬት ፍላጎታችንን የሚያሟሉ የእህል ዘሮች ሊሆኑ ይችላሉ። ከዛ ውጭ ደግሞ የቅባትነት ያላቸው ምግቦችን በተለይ ጤናማ ቅባቶች ቢሆኑ ይመረጣል። ከዛ አትክልትና ፍራፍሬዎችን በኢትዮጵያ ውስጥ 98% የሚሆነው የኢትዮጵያ ሕዝብ በቂ የሆነ አትክልትና ፍራፍሬን አይጠቀምም። 98%። ስለዚህ ምናልባት በኢትዮጵያ context እነዚህ ነገሮች ቢኖሩ ይመረጣል።
በአሁኑ ጊዜ ከኮሮና ቫይረስ ጋር በተያያዘ የምንመገባቸው ምግቦች ላይ ጥንቃቄ ማድረግ እንደሚገባ የሚገልጹት ባለሙያው በተለይ ያልበሰሉ ምግቦችን በዚህ ወቅት ባንመገብ ሲሉ መክረዋል።
በተለይ ደግሞ ከስጋ መሰል ነገሮች ጋር የበሰለ ነገር ቢሆን ይመረጣል የሚል ነገር ነው ያለው። ከነሱ ይልቅ ግን ምናልባት መጠንቀቅ ያለብን ታሽገው የመጡባቸው ነገሮች ወይም ደግሞ ገበያ ሄደን ከገበያ ገዝተን ስንመጣ በፌስታልም አንድም ሰው ነው ብድግ አድርጎ በእጅም ምንም የሚሰጠን ነገሮች ይኖራሉ እና እነሱ ነገሮች ላይ ከሌላ ሰው ወደ ሌላ ሰው እንዳይተላለፍ በደንብ ማጠብ፣ ማለቅለቅ፣ አላስፈላጊ የሆኑ ማሸጊያዎችን መወርወር፣ እነዚህ ነገሮች በማድረግ ራሳችንን መጠበቅ፣ ማንኛውም ነገር ካረግን በኋላ ደግሞ ወዲያው ወዲያው እጃችንን በመታጠብ ችግሩ እንዳይከሰት ማድረግ ይቻላል።
ከተቻለም ግቢ ያላቸው ሰዎች በቀላሉ ሊበቅሉ የሚችሉና ረዥም ጊዜ የማይወስዱ የአትክልት አይነቶችን በግቢያቸው ተክለው መጠቀም ቢችሉ መልካም ነው የተባለ ሲሆን በዓለም የጤና ድርጅትም ሆነ በጤና ሚኒስቴር እንዲሁም በሕብረተሰብ ጤና ኢንስቲትዩት የሚወጡ መመሪያዎችንም መከተል ተገቢ ነው ተብሏል።